ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? ሰላም ናችሁ? ቤተሰብ እኔ ያለው እግዚአብሔር የተመሰገነ ይሁን። አሁን ዛሬ የእውነት በአንድ ነገር ላይ መጥቻለሁ። ያው ብዙዎቻችን እኔ አላየውም፣ በእርግጥ ግን ሰምቻለሁኝ። ብዙዎቻችሁ ያያችሁ ትኖራላችሁ፣ እንደኔ ደግሞ የሰማችሁም ትኖራላችሁ። እና ቤተሰብ ምንድን ነው እዛ ቴሌግራም ላይ እንግዲህ እርቃናቸውን ምናምን ዘልዛሎች ለወንድ ፎቶ ምናምን ሲልኩ እና ያ ደግሞ ቪዲዮቸው የተፖሰተባቸው የተዋረዱ ሴቶች አሉ። እና እኔ እነሱ ልነቅፍ አይደለም የመጣሁትኝ፣ የምር እውነቴን ነው። ምክንያቱም እኔ ምንም ነቃፊ አይደለሁም። አንደኛ የሰውን ኃጢአት ቆጣሪም አይደለሁም። እኔ ፈጣሪ አይደለሁም። እንዲህ ነው እንዲህ ነው ብዬ ለመናገር አይደለም የመጣሁት። ግን ሁሉም ነገር አግባብ ቢኖረው መልካም ነው። እና አንድ ግርም ያለኝ ነገር ደግሞ ምንድን ነው መሰላችሁ ቤተሰብዬ፣ ቲክቶክ ላይ በብዛት comment ገብቼ ሳነብ ማለት ነው ማርያምን በሉና link ኡን እንልካለን። ክርስቲያኖች ናቸው እንደዚህ የሚሉት። ሙስሊሞች ወገኖቻችን ደግሞ ወላሂ በሉና በአላህ ነው እንጂ በአላህ follow አድርጉኝና link ኡን እልክላችኋለሁ። እንዴ ማርያምና አላህ በክርስቲያን ማርያም መቀለጃ ናት እንዴ? ለማንም ባለጌ ጋጦጥ ራቅቷን በየምናምኑ ተልከስክሳ ፎቶ እንትን ቪዲዮዋ የተለቀቀውን የእሷን link ማሳያ መማያ ናት እንዴ ማርያም? የምር እውነቴ ነው። በጣም ነው ያበዛችሁት። በተለይ ኦርቶዶክሶች፣ ሙስሊም ወገኖቻችን በጣም ነው ያበዛችሁት። እሺ በየምናምኑ በየትርኪ ምርኪው በአላህ ላኩልን link ኡን እና follow አድርጉን። ወላሂ follow አረጋችኋለሁ። Link ኡን ከፈለጋችሁ follow አድርጉኝ። ወላሂ ምንድን ነው ወላሂ ማለት? በውሸት የማንንም ገላ ይሄ የረከሰ ይቅር ይበለኝ እግዚአብሔር። እውነት እውነቴን ነው። ተዋርደው ያዋረዱንን ገላ ለማየት ነው። ተዋርደው ያዋረዱንን ገላ ለማየት ነው። ወላሂ follow አድርጉኝና link ኡን እልክላችኋለሁ። ምን ማለት ነው? አንዳንዴ የምንናገረውን ነገር እናስተውል። ለልክስክስ ነገር የሚጠቅም ነገር እኮ አይደለም ይሄ። አስተማሪ የሆነ ነገር እኮ አይደለም እኮ የተደረገው ነገር። ይሄ በጣም የሚያስወቅስ፣ ቤተሰብን የሚያስወቅስ፣ ራስን የሚያስወቅስ፣ እንደገና ደግሞ ብዙ በቃ እኛን ራሱ የሚያስወቅስ ክፉ ነገር ነው የተደረገው እንጂ እንደ ደህና ነገር follow አድርጉኝ በአላህ follow አድርጉኝና link ኡን እልክላችኋለሁ አይባልም፣ አይባልም። በእምነቴም ደግሞ ሲሄድ ኦርቶዶክሳውያን ማርያምን በሉና link ኡን ልላክላችሁ። ማርያም የማንም መቀለጃ ናት እንዴ? ደህና ነገር እንደተፖሰተ የማርያም ስም ተጠርቶ link ሊላክ ይሄ እኮ አስተማሪ አይደለም እኮ። ይሄ ቆሻሻ ነገር እኮ ነው። ይሄ እኮ ውርደት እኮ ነው። ይሄ ተዋርደናል እኮ። እኛ እኮ አበሾች ስነ ስርዓት ያለን በስነ ስርዓቱ ነውርን አውቀን ያደግን ኢትዮጵያውያን ነን እንጂ እንደዚህ እንደ አረቡና እንደ አውሮፓ አገሩ እንደ አሜሪካኑ እንዲህ ራቆታችንን ምናምን ተንዘላዝለን ስዳደግ ወጥተን ያደግን አይደለንም። እኛ በስነ ስርዓቱ ግን አረብ ሀገርም ስንሄድ ውጭ ዓለም ላይ በጠቅላላ ስንሄድ የሆነ የሚለውጠን ነገር አለ እና ያ መንፈስ ደግሞ እግዚአብሔር ያንሳልን ከሁላችንም ላይ እንጂ በእውነት እኛ አገር ላይ እንደዚህ አይነት የተልከሰከሰ ነገር የለም። እንዲህ የተልከሰከሰ ነገር እንደዚህ በቃ ጋጦጥ የሆነ ነገር እኛ ሀገር ላይ የለም። እንዴ እንትን መንገድ ላይ እንኳን ሰው ወንድና ሴት ሲሳሳሙ ነውረኛ ቶ አሳዳጊ የበደለሽ ባለጌ ተብሎ አይደል እንዴ የምንሰደበው? እና የኛ እንትናችን ባህላችንም ሆነ አስተዳደጋችን በዚህ ልክ አይደለም። ደህና ነገር እንደተፖሰተና ደህና ነገር እንደተላከ ነገር ማርያምን በሉና link ኡን ልላክላችሁ የሚያስተምር ነገር እኮ አይደለም። ይሄና የማርያም ስም ተጠርቶ የሚላከው ደህና ነገር የሚያስተምር መንፈሳዊ ነገር ወይ ደግሞ መንፈሳዊ ነገር ብቻ ሳይሆን በቃ የሆነ ጥሩ ነገር በቃ ትውልድን የሚቀርጽ የሚያስተምር ነገር አይደለም የተላከው እንዴ። በአላህ follow አድርጉኝና ልላክላችሁ link ኡን አይባልም እንዴ። ይሄ እኮ የቁርአን ነገር አይደለም እኮ፣ የምንማርበት ነገር አይደለም እኮ የተላለፈው። በሁለቱም ሃይማኖቶች ስም እየተጠራ የሚማርበት መልካም ነገር አይደለም የተላለፈው። ለምንድን ነው የአላህ ስም በከንቱ ስም የምታነሱት ሙስሊሞች? ኦርቶዶክሶችስ ማርያምን የምትሉት የእናቴን ስም በከንቱ የምታነሱ ለልክስክስ ነገር ደህና ነገር መሰላችሁ እንዴ? ይሄ እኮ በቃ የሚያስወቅስ የሚያዋርድ ክፉ ነገር እኮ ነው እንዴ! በስመ አብ ወወልድ ወመንፈስ ቅዱስ። ለክፉም ለደጉም ማርያምን ተብሎ ለክፉም ለደጉም ወላሂም ተብሎ ይቻላል እንዴ? አይሆንም እኮ፣ የምር እውነቴን ነው። በ prank ኡ በምናምኑ ወላሂ እየተባለ በ prank ኡ በምናምኑ ማርያምን እየተባለ ተቸግረናል። ልምድ ነው ብለን ደግሞ ዝም አልን። እሺ ልምድ ነው ይሄ ይሁን። ያው ከልምድ ብዙ ነገር እንናገራለን፣ ብዙ ነገር። አሁን እንግዲህ ሀይሚ መጀመሪያ ቀን ብሩክን prank ያደረገችው ነገር ብሩክን ራሱ ሊያሳምነው የቻለው ያ ነገር prank አይደለም ብሎ እኛንም ሊያሳምነን የቻለው እስቲ ማርያምን በይ ብሎ ሲላት ማርያምን ብላ እጁን ድርግም አድርጋ መታለች። እንግዲህ አስባችሁታል። እንግዲህ ከልምድ ነው ብለን እሺ ዝም እንበል፣ ከልምድ ነው እሺ፣ ይህን ያህል ነን እኛ። እና ዛሬ ደግሞ ጉድ እኮ ነው። በጣም ጉዶች እኮ ነን እኛ። የምር እውነቴ ነው። በጣም ጉዶች፣ በጣም በጣም ለዚህ ለትምርክ ምርኪ ለዚህ ለምናምን ይሄ እፍረቷን ይዛ ሚዲያ ላይ በእንትን የወጣችን ሴት ማርያምን በሉና ልላክላችሁ link ኡን። አረ እኔ አልልም። ዝንታለሜም ባላየው ይቅር። የምር እውነቴን ነው እንዴ ወላይም እንዳትሉ። ለምን ዝንት አለማችሁን ባታዩት አይቀርም። ደግሞ ምን ደህና ነገር አለውና ነው የሚታየው? ምን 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 ጥሩ ነገር ምን የሚያስተምር በጣም ደባሪ ነገር እኮ ነው። በጣም ደባሪ የእውነት እውነቴ ነው። ወደፊት ለልጆቻችን ማሰብ፣ ወደፊት እንደው ለልጆቻችን ማሰብ ምን ደህና ነገር ይዘን እንወጣለን ብለን ለወደፊቱ ለልጆቻችን ማሰብ ነው እንጂ ለዚህ ለትርኪ ምርኪ ነገር ማርያምና ወላሂ እየተባለ link ኡን ላኩልኝ እንዴ! አንዳንዶቹ እኮ አያፍሩም። ሊልኩ እኮ ይችላሉ። ወላሂ ስለተባለ ሊልኩ ይችላሉ። ማርያምን ስለተባለ ሊልኩ ይችላሉ። ለዚህ ለዝማ ዝንኬ ነገር ለቆሻሻ ነገር ማርያምን አንዳንዴ እኔ ዮኒ ማኛ ይግደለኝ የምር ወጥቶ ሙልጭ አድርጎ ሰድቦ ልክ ልካችንን ነግሮን ማለት ነው ያስተካክለናል እሱ። ብዙዎቻችሁ ግን ዮኒን ትጠሉታላችሁ። እኔ ግን አልጠላውም። በጣም ነው የምወደው። ለምን real ነገር ይዞ ነው የሚወጣው። ትክክለኛውን ነው የሚናገረው። የምር ደግሞ ከነ ቆሻሻዋ ከነ ምናምን ከነ ጸጉሯ ከነ ምናምኗ ወጥታ ይሄን ለማየት ነው የማርያም ስም የሚጠራው፣ ይሄ ለማየት ነው የአላህ ስም የሚጠራው። ነውርን እንወቅ አንዳንዴ። በጣም የሚያስጠላ በጣም አስጠያፊ ነገር ነው። ባይታይስ ደግሞ ምን ቁም ነገር አለው? ምን መልካም ነገር አለው? እና ነው ደግሞ የሚታየው ደግሞ ይሄ የሆነ ቆሻሻ። እኔ ክብሯን ዝቅ ያደረገች ወራዳ ሴት ቤተሰቧን ያዋረደች እሷን አየው አላየው ምንድን ነው? እንደገና ደግሞ አንዷ ወታ ቲክቶክ ላይ እናቴ እየየ ብላ ለቀሰች። እኔ እንደዚህ አይነት ነገር አደርጋለሁ ወይ? እሱን እግዚአብሔር ይወቀው። እሱን እግዚአብሔር ይወቀው። ቤተሰብ እንግዲህ እኛ ትንንሾች አይደለንም፣ ትልልቆች ነን። ክፉና ደጉን አውቀን ሚዲያ ላይ ይዘን የምንወጣውንና ይዘን የማንወጣውን ነገር ለይተን የምናውቅ ትልልቅ ሴቶችም ወንዶችም ነን። ሕፃን የለም። ስለዚህ ለእንደዚህ ለተልካሻ ነገር አጉል ማርያምን ባይባል ወላሂ ባይባል እኔ ደስተኛ ነኝ። የምር ምንም ጥሩ ነገር የለውም፣ ምንም አያስተምርም። ይሄን ልላችሁ ነው የመጣሁት ቤተሰብ። እኔንም subscribe እያደረጋችሁ አበረታቱኝ። ክብረት ይስጥልኝ። ሰላም ሁኑልኝ። ደህና ዋሉ ቤተሰብ። አመሰግናለሁ።